በድንገት ኢየሱስ ነካኝ፣ ኢየሱስ ነካኝ፣ በድንገት ኢየሱስ ነካኝ። እስራት ነበረኝ ፈታኝ፣ ድካም ነበረኝ አነሳኝ፣ ጥማት ነበረኝ አረካኝ። ኢየሱስ ነካኝ፣ ኢየሱስ ነካኝ፣ በድንገት ኢየሱስ ነካኝ፣ ኢየሱስ ነካኝ፣ በድንገት ኢየሱስ ነካኝ። እስራት ነበረኝ ፈታኝ፣ ድካም ነበረኝ።
ሰላም ጤና ይስጥልን ተመልካቾቻችን፣ ይህ በሪቨር ቲቪ ተዘጋጅቶ የሚቀርብላችሁ ያች ቀን የተሰኘው ፕሮግራማችን ነው። ያቺ ቀን እግዚአብሔር ሕይወታችንን የቀየረባት፣ አኗኗራችንን አልቻልነውም ያልነውን፣ ደከመን ያልነውን ነገር እግዚአብሔር ያስቻለን ያቺ ቀን መቼ ትሆን? እንግዲህ በመጽሐፍ ቅዱሳችን ላይ ብዙ ሰዎችን እንመለከታለን። ለምሳሌ በውሃው ዳር ቁጭ ብሎ ፈውሱን ሲጠባበቅ የነበረው ሰው ያን ሁሉ ዘመን ማን ያስገባኛል፣ እንዴት አደርገዋለሁ፣ እንዴት እሆነዋለሁ፣ እንዴት እፈወሳለሁ ሲል ሲጠባበቅ የነበረ ሰው በድንገት ኢየሱስ ወደ እሱ መጣ፣ ፈወሰው። ከመፈወስም አልፎ አልጋውን ተሸክሞ መሄድ ቻለ። ኢየሱስ ወደኛ ሲመጣ አይቻልም፣ አንችልም፣ በእኔ አቅም አይሆንም፣ ሰው የለኝም ያልነውን ነገር ያስችላል። ያቺ ቀን እግዚአብሔር ወደኛ የሚመጣባት ቀን፣ ያቺ ቀን በህይወታችን ብዙ ነገር ይሆናል። ማንችለውን እንድንችል እንሆናለን። ያቃተንን ታስችለናለች። በዛን ዘመን የሚሰራ እግዚአብሔር ያኔ ብቻ አይደለም ያለው፣ አሁንም በእኛ ዘመን አለ። በእኛ ዘመን እየሰራ ነው፣ እየነካ ነው። አቃተን ያሉትን አስችሎ እግዚአብሔር እየሰራ እያየን ያለ ነው። ለዚህም እንግዲህ ያው ምስክር ይዤላችሁ ቀርቤያለሁ። የዛሬ እንግዳዬ እንግዲህ ነቢይ ሳሚ ነው። ነቢይ፣ እንግዲህ በመጀመሪያ ጥሪዬን አክብረህ ስለመጣህ በጣም አመሰግናለሁኝ። እንግዳችን ለመሆን ያንተን ያችን ቀን ለማካፈል ፈቃደኛ ሆነህ ስለመጣህ በጣም አመሰግናለሁ። እስኪ ራስህን ደግሞ ባንተ አንደበት አስተዋውቀን።
በመጀመሪያ ያቺ ቀን ፕሮግራም እድሉን ለኔ ስለሰጠኝ እንዲሁ በአምላኬ ስምና በምወደው ጌታ ስም አመሰግናለሁ። ስሜ ነቢይ ሳሙኤል ይባላል። የመጣሁት ከ Only Life International Church ነው። የዛች ቤተክርስቲያን ዋና መሪ ነኝ። ከጌታ ቀጥሎ ታማኝ አገልጋይ ነኝ። እንዲሁ ደግሞ የአንድ የታመነች ቆንጆ ሴት ባለቤት ነኝ። እንደገና ደግሞ እግዚአብሔር ደግሞ በጣም ካስደነቀኝ እንግዲህ ያቺ ቀን ናት። ያቺ ቀን ዛሬ ላይ ከደረስኩባት ያቺ ቀን በኋላ እናገራለሁ። ሁለት ደግሞ ደስ የሚሉ ቆነጃጅቶች ሴቶች ልጆች አሉኝ። ስለ ሁሉ እግዚአብሔር ይመስገን እና ይህንን ይመስላል። እድሉንም ስላገኘው አመሰግናለሁ።
እሺ ነቢይ፣ በጣም አመሰግናለሁ። እንግዲህ ከእንደገና ጥሪያችን አክብረህ ስለመጣህ። እንግዲህ ያው የፕሮግራማችን ዋናው ዓላማ ያቺ ቀን ነው። እግዚአብሔር በህይወታችን ለውጥ ያደረገባት፣ ያቃተንን ያስቻለችን፣ በህይወት የማትረሳት፣ በህይወቴ ትልቅ አሻራ ጥላ አልፋለች ያቺ ቀን ስለምትላት ቀን ነው የምታወራንና ያንተ ያቺ ቀን የቷ ናት?
ያቺ ቀን የምትያት በህይወቴ የማረሳት፣ በህይወቴ ላይ ምልክት አድርጋ ያለፈችው ቀን፣ ሁል ጊዜ በስብከቴም በአገልግሎቴም በህይወቴም በኑሮዬም ላይ ሁል ጊዜ አስባታለሁ። እና ያቺ ቀን ላይ ከመድረሴ በፊት ግን አንድ ነገር የምናገረው እና ጌታን ካገኘሁበት ልጀምርና ያቺ ቀን ላይ እመጣለሁ። ጌታን ያገኘሁት በ91 መግቢያና 91 ማለቂያ ላይ ነው እና ቀኑን በደንብ አስታውሳለሁ። ህዳር 2 ላይ ነው። ቀኑ ደግሞ አርብ ነው። አርብ ደግሞ ምሽት ላይ ነው። በ church ስም መጥቀስ ካስፈለገ የአሁኑ FBI church፣ ያኔ ደግሞ እምነት መጥመቂያ ነበረች እና አርብ ማታ ላይ የአርብ የማታ ትምህርት የጸሎትም ነበረ። ትንሽዬ ሆነው ይጸልያሉ እና እዛ በሆነ አጋጣሚ ብቻ ገብቻለሁ። መግባቴ አይደለም እና እዛ church ስገባ እጄ ላይ ሲጋራ አለ። ከሚደንቅሽ ነገር እጄ ላይ ሲጋራ አለ። ሰዎቹ እየጸለዩ ነው፣ አባቶች ናቸው፣ ይጸልያሉ። እና እኔ ደግሞ ጥግ ላይ ሆኜ ሲጋራውን እያጨስኩ ከዛ ቤቱ በሲጋራ ጭስታ ከዛ ተነሱ እና እንቃወም፣ ሰይጣን በሲጋራ ጭስ መቃወም ጀመረ፣ መዋጋት ጀመረ ብለው ከዛ ተነስተው ሲቃወሙ ድንገት ደብቄ ነበር ምስበውና የቤተ ክርስቲያኗ መጋቢ ፓስተር ተስፋዬ ፋንቱ ያየኛል። ከዛ ወገኖች ሰይጣን አይደለም በሲጋራ የተዋጋን ወንድማችን ነው፣ ጌታ ይባረክ ወንድማችን ስለሰጠ ብሎ በረንዳ ላይ ነው፣ ቢሮም አልነበራቸውም፣ ጌታን የተቀበልኩት። ከዛ በህይወቴ ጌታን ተቀበልኩ። ጥሩ አስተማሪና ጥሩ መጋቢ ስለነበረ፣ ጥሩ የሚሸከም ሰው ስለነበረ ሲጋራው ከኔ አልተለየም። ጌታን ግን ተቀበልኩ። ሲጋራው ከኔ ጋር ቀጠለ፣ ጫቱ ከኔ ጋር ቀጠለ፣ መጠጡ ከኔ ጋር ቀጠለ፣ ጭፈራውም ከኔ ጋር ቀጠለ። በህይወቴ ትልቅ ፈተና፣ ትልቅ ፈተና እና ጌታን ከልብ ወድጀዋለሁ። ከብዶኛል ዓለም። ጌታ ደግሞ ለምን አያሳርፈኝም እላለሁ። አላረፍኩም። ምንም sense ማረገው ነገር አጣው እና አንድ ቀን ግን ፓስተር ምን ይለኝ ነበር? ፓስተር ተስፋዬ ፋንቱ እያጨስክም እየጠጣህም ና እያለ encourage ያደረገኝ ነበር። ከዛ ድካሜን እየተሸከምኩ church ስሄድ አንድ ቀን ማክሰኞ ቀን ላይ፣ ያቺ ቀን ማክሰኞ ላይ ከቶታል ተነስቼ ቤቴ ልደታ ነው እና አሁን እንዳለሁበት አይደለም። ያኔ economically ችግር አለ፣ financial ችግር አለ፣ የረሃብ ጊዜ ነበረ። በጣም ከባድ። ጌታን በመቀበሌ ሰዎች ካጠገቤ ርቀዋል እና ክብድ ብሎኝ life ከቶታል ተነስቼ ልደታ ነው የሚሄደው፣ በእግሬ ነው የሚሄደው። ያኔ highway መንገድ እየተሰራ ነው እና ልክ ጦር ኃይሎች ቀጠናው ለጋ ስደርስ ሙሉ ወንጌል የመንፈስ ቅዱስ ሙላት ጊዜ አላት። ማታ የመንፈስ ቅዱስ ሙላት የሚል ፕሮግራም አለ። ለምን እንደሆነ አላውቅም። ልክ ጦር ኃይሎች ጋር ስደርስ ውስጤ ሙሉ ወንጌል የሚለውን church፣ እኔ ከእምነት መጥምቃውያን church ውጭ አላውቅም። ሙሉ ወንጌል የሚለውን church ለምን ገብቼ አላይም ብዬ ገባው። ያቺ ቀን ናት። ሙሉ ወንጌል ገብቼ ከዛ ፕሮግራም እየተደረገ I think ሴት ናት፣ ታሪኳ ትባላለች፣ ሴት ናት እያገለገለች በልዩ ልዩ ሱስ የታሰራችሁ ሰዎች፣ የደከማችሁ፣ ምንም ነገር የክርስትና ጣዕም ያጣችሁ፣ ምንም ነገር ውስጣችሁ ላይ መደሰት መነካት ያጣችሁ ያላችሁ ሰዎች የት ጋ ናችሁ ምናምን ብላ ስትናገር መልእክት እኔ ሮጬ ወጣው እና የመድረክ ethics ም አላውቅም። ግን የሚደንቅሽ ያኔ disciple ተምሬያለሁ። ከዛ ethics ስለማላቅ ዘልዬ ወጣው stage ላይ። Stage ወጥቼ የእሷን pulpit ተደግፌ ቆምኩ። ከዛ ዲያቆናቶቹ ናውረድ ይሉኛል። አልወርድም አልኩኝ። ጠርታኝ ብሶኛል። ምንም ክርስትና ጣዕም አጥቻለሁ። የሚነካኝ የሚያስደስተኝ ክርስትናው አልመሰለኝም። እና ናውረድ ይላል ከስር usher ኡ፣ አልወርድም አልኩኝ። ከዛ ድንገት አይኗን ስገልጥ አጠገቧ ነኝ pulpit ተደግፌ፣ እሱን ተውት አለች። ከዛ በትክክል ከዛ እሷ መልእክቷን እየተናገረች ለእኔ ጸለየች። እኔ ደግሞ ተወራርጄ ነው የገባሁት። በትክክል እግዚአብሔር እንደጠራኸኝ፣ በትክክል አንተ እንደተቀበልኩ ማወቅ የምፈልገው ዛሬ ነው። እነዚህ ሱሶች ዛሬ ከኔ መለየት አለበት ብዬ ወስኜ ነው የገባሁት። ያቺ ቀን የኔ ቀን ሆነች። የሚደንቀው ስትጸልይ stage ላይ ስለነበርኩኝ የመጀመሪያው ጸሎት ያቺ ቀን ለኔ ሆነች። እሷ እጅ ስትጸልይ እኔ ወደቅኩኝ። በዛች ቀን ተጭኖኝ የነበረ ነገር ሁሉ ከላይ ላይ ወጣ፣ ተገላገልኩ። ከዛ በኋላ feeling መጣ። Wow ጠርቶኛል ጌታ ማለት በቃ አገልጋይ ልሆን ነው እና እስቲ ብዬ በቃ ተደሰትኩ። ከዛ ሌሊት ተነስቼ የቤት ገብቼ ከእናቴ ጋር ነበር የምኖረው። አጨስ ነበር። ማታ ስገባ አጭሼ ነው የምገባው።
Wow፣ የዛች ቀን ማለት ነው።
የዛች ቀን ግን sense ሲጋራው ፍላጎት ጠፋ። ሌሊት ደግሞ ጠዋት ካልጋይ ስነሳ early the morning ላይ 12 ሰዓት ላይ ሲጋራ ማጨስ አለብኝ። Disciple ነኝ እኮ። ከዛ የ12 ሰዓት ነቃው፣ ሲጋራ feeling ኡ ጠፋ። ሰው ሲጋራ ለመተው እኮ አንቺ ማአት process አለ። ያቺ ቀን ግን ለኔ ልክ እንትን አብርሃምና ሎጥ በዛች ቀን እንደተለያዩ እኔና ቀንበር ተለያየን። ቤት ቀን ብትይ በዛች ቀን ዕለተ ማክሰኞ አስቢ። እግዚአብሔር እኔ ቀን የለህም ወይ? ጊዜ የለህም ወይ? አልጠራኸኝም ወይ? አትፈልገኝም ወይ? ወይ መልሰኝ ወደዛው። እኔ night club ዘፋኝ ነበርኩ።
የኪስ ሌባ ነበርኩ። ተወልጄ ያደግኩት የልደታ ሰፈር ልጅ ነኝ። ሙውለው ምን ያለሽ ተራ disciple ሆኜ እንኳን ሙውለው ከዱርዬዎች ጋር ነው። የሚደንቅሽ ነገር
ደህንነት ተምረሃል።
Disciple ተምሬያለሁ። የአገልግሎት ትምህርት ልጀምር ነው። ድካም ውስጥ ነኝ። ግን እግዚአብሔር ጋር ለኛ ብዙ የሆነ ቀን ለእግዚአብሔር አንድ ቀን ናት። ያቺ ቀን ለእኔ መዳን ሆነ። እኔ ጌታን ያገኘሁበት ቀን አይደለም ምነግርሽ፣ ከሱስ የተገላገልኩበትን ቀን ነው በህይወቴ ያቺ ቀን ያልኳት። አሁን ብዙ ሰው ጌታን ያገኘበትን ቀን ነው ያቺ ቀን አንተን የተቀበልኩበት ቀን። የተቀበልኩበት ቀን እኔ sense አላረኩም። የተቀበልኩበት ቀን ቀን አለፈ፣ ቀን አለፈ፣ ቀን አለፈ፣ ወር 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 ወር፣ አመታት አለፈ። ረጅም ጊዜ እኮ ነው። ግን የተጣበቀኝ ነገር አልለቀቀም። እኔ ግን በህይወቴ መዝግቤ ያስቀመጥኳት ያቺ ቀን ያልኳት ልክ አብርሃምና ሎጥ ሲለያዩ አብርሃም ወደ ተስፋ ቃሉ መግባት የጀመረበት ያቺ ቀን ናት። ለእኔም ከላይ ላይ ሎጥ የተለየበት፣ ቀንበር የተለየበት፣ ሱስ የተለየበት፣ መከራ የተለየበት ያቺ ቀን ብትይ ሙሉ ወንጌል ማታ እንደ አዲስ ጌታ ወደ ህይወቴ የመጣበት ቀን። አሁን ብዙ ሰዎች ጌታን የተቀበሉ ይመስላቸዋል። እንደዚህ እጃችንን ያነሳ በእርግጥ ተቀብለናል፣ ግን በህይወታችን ላይ feeling ማድረግ አለብን። Just now feel ማድረግ አለብን፣ sense ማድረግ አለብን። እኔ ያቺን የምሰጣችሁ ሰላም አለ አይደል ያለው ኢየሱስ ራሱ፣ እኔ የምሰጣችሁ ያቺ ሰላም ለልባችሁ ሰላም ነው፣ ደስታ ነው። እና ያኔ ነው ያችን ቀን እኔ በህይወቴ ማህደር ላይ ሰልዬ የያዝኳት። ያቺ ቀን ሁሌ ሳስባት ዛሬ ለማገልገል አቅሜ ናት። ያቺ ቀን ናት ኢየሱስ ዳግም የተገለጠልኝ። Church ውስጥ ቁጭ ብዬ ሲዘምሩ አያለሁ። Church ውስጥ ቁጭ ብዬ መባ ሲጥሉ እጥላለሁ ካለኝ ላይ፣ ግን እየደከምኩ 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 ነው። ለእኔ ያቺ ቀን ያልኩባት ቀን ሙሉ ወንጌል ላይ እንደ አዲስ የመንፈስ ቅዱስ ሙላት ተሞልቼ ተጸልዮልኝ የዛችኑ ምሽት የሚደንቅሽ ነገር ይሄ ነው ማይረሳኝ እና ያቺ ቀን ምልሽ እቺ ናት።
ኢየሱስ ነካኝ በድንገት፣ ኢየሱስ ነካኝ፣ ኢየሱስ ነካኝ በድንገት፣ ኢየሱስ ነካኝ። እስራት ነበረኝ ፈታኝ፣ ድካም ነበረኝ አነሳኝ፣ ጥማት ነበረኝ አረካኝ። ኢየሱስ ነካኝ፣ ኢየሱስ ነካኝ በድንገት፣ ኢየሱስ ነካኝ፣ ኢየሱስ ነካኝ በድንገት፣ ኢየሱስ ነካኝ። እስራት ነበረኝ ፈታኝ፣ ድካም ነበረኝ።
Wow፣ ከባድ የነበረውን እንግዲህ መገላገል ያቃተህን ማለት ጌታን ተቀብለሃል፣ ተምረሃል። እውቀት አይደለም ትምህርት አይደለም፣ እውነት ነው። እውቀት ትምህርት ደግሞ እንደዚሁ የነካቸው የተለወጡ አሉ። ግን ያንተ አሁን ያቺ ቀን እውቀትም አይደለም ትምህርትም አይደለም፣ real አንደኛ ፍላጎቱ ነበረ አይደለ? አልፈልገውም ይሄን ነገር ገላግለኝ የሚለው ፍላጎቱ ነበረ። እግዚአብሔር በዛች ቀን እንግዲህ አልፈልገውም ያልከውን ነገር አስጣለ። እስኪ አሁን ደግሞ ያለን ያኔ ተነካ፣ ከሱስ ተገላገልክ። እግዚአብሔር እንግዲህ እንደኛ show ምናምነው እግዚአብሔር ነካ፣ መንካቱ ላንተ ብቻ አይደለም፣ በአንተ ደግሞ ብዙዎች እንዲለወጡ፣ ብዙዎች በአንተ ደግሞ እንዲሻገሩ፣ ለእነሱ ደግሞ መነካት እንዲሆንላቸው ነውና ከዛች ቀን መነካት በኋላ እንግዲህ አሁን ደግሞ ያለህበትን እስቲ።
አዎ፣ መጽሐፍ ቅዱስም እኮ የሚለው ምንድነው? የተገለጠለትን መልአክ የጭኑ ሹልዳ ነካው ይላል። ከዛ ተለወጠ ነው የሚለው። ነካ ነው የሚለው። መነካ አሁን ነካ ብለሽ አንቺ show ስታቀርቢ easy ሊመስል ይችላል ለተመልካቾቻችን፣ ግን feeling ኡን የሚያውቀው personally ሰው ነው። እኔ disciple ተማሪ እያለሁ በቀን 3 ፓኬት ሲጋራ አጨሳለሁ። Disciple ተማሪ እያለሁ ተምሬ ወጣና ጫት እቅማለሁ። Disciple ተማሪ እያለሁ ተምሬ ጨርሼ ጓደኞች አሉኝ ቻይና construction ላይ የሚሰሩ ሹፌሮች ሲመጡ ጫት ትልልቅ ይዘው ይመጣሉ። ሌሊት ስንቅም ነው የምናድረው። ወደ church ስገባ ራሴን እኮ ጠላው ነበረ። ግን ያቺ ቀን እኔ ራሴን በቃ ያቺ የተገላገልኩባት ቀን እኮ እኔ ዛሬ ባላገለግል ራሱ እሱ በቂ ነው። ማገልገል እኮ አይደለም ተለውጦ መቅረት ነው። ያቺ ቀን ናት እኔ ተለውጬ የቀረሁት። ማገልገልማ ሰማይ ምድር ሁሉ እግዚአብሔርን ያገለግለዋል። እኔ አሁን አገልግሎት ላይ ስትጠይቅኝ አገልግሎት ማንም ያገለግለዋል። እኛ ዝም ብንለው፣ እኛ ባናገለግለው ሰማይና ምድር ስለሱ ክብር ይናገራል። እኛ ባናገለግል ሌላ ከሌላ ቤተ እምነት መጥተው ያገለግሉታል። እኛ ግን በቤቱ ተሰጥተን እንድናገለግልና ዛሬ ድረስ አሁን እኔ almost ወደ 19 ዓመት ሆኖኛል።
በአገልግሎት ስትመጪ እኔ በቤተ ክርስቲያን ደረጃ ላይ ማንም አገልጋይ ብሎ welcome ያለኝ የለም። ይሄ በሰማይና በምድር በእግዚአብሔር ፊት እውነት ነው። ቤተ ክርስቲያን እንኳን ስትቀበለኝ በተለያየ መስተንግዶ፣ ጉዳይ አስፈጻሚ፣ ዕቃ ግዥ እንጂ ዛሬ ላይ ወንጌል ይሰብካል ብሎ ሰው የጠበቀ የለም። ግን ያቺ ቀን ነበረች የኔ ታሪክ የጀመረው። ዛሬ ደግሞ ባለኝ አገልግሎት ላይ ረጅም ዓመት FBI church አገለገልኩ። በ FBI church ብዙ አባቶች አሉ። አባቶችን በመውደድ በማክበር በዛ ያሉ አባቶችን እግዚአብሔር ይባርክ። አሁን የ Only Life International Church 5 ዓመቷ ነው ከተመሰረተች። ህጋዊ ንዑስ ፍቃዷን ይዛ በአብያተ ክርስቲያናት ህብረት ውስጥ join አድርጋ በተለያየ መልኩ ብቻ እግዚአብሔር በሰጠኝ አገለግላለሁ። አሁን ላይ አገልግሎቴ ጋር ስትመጪ እኔ አገልግሎቴ በጣም ሰው happy፣ በጣም ደስ ብሎኝ ከሚያገለግል አገልጋይ አንደኛ። አገልግሎት ማለት መድረክ አይደለም። እኔ ጋር አሁን church ብትመጪ አገልግሎት መድረክ ላይም ታገኝኛለሽ፣ ወንበር ሳጸዳም ታገኝኛለሽ፣ church ሳጥብ ታገኝኛለሽ፣ የ church ጉዳይ ሳስፈጽም ታገኝኛለሽ። ለምንድን ነው ብለሽ ካሰብሽ ያቺ ቀን ናታ። ያቺ ቀን ካለመኖር ወደ መኖር አመታኛለች። ያቺ ቀን ተስፋ የቆረጥኩባት ተስፋዬን ወደ መቀጠል አመታለች። ያቺ ቀን ሞት በወሰደኝ ይሻላል። ያቺ ቀን ላይ ነው። ከዛ በፊት ያቺ ቀን ሳትመጣ እኮ ለምንድን ነው ጌታ ሆይ ማትወስደኝ ብዬ ሁሉ እኮ ጮክ ያለው church ውስጥ ሰው ተንበርክኮ ቅባት እሳት ምናምን ሲል እኔ ውሰደኝ፣ እኔ ሁሉ ኃጢአት ከላይ ላይ ይውሰድ አልፈልግም ብዬ ሞት እንዲመጣ ጸልያለሁ። ግን ያቺ ቀን ስትመጣ ብርሃን አየው። ያቺ ቀን ስትመጣ ጥሬን አየው። ስለ ጥሬ ስትመጪ አሁን እኔ ጥሬን ሰዎች አይደለም ቤተ ክርስቲያን አይደለችም ጥሬን ያረጋገጠችልኝ። በእርግጥም በቤተ ክርስቲያን ውስጥ አገልግሎቴን ልግለጠው እንጂ መጽሐፍ ቅዱስ ሲናገር አገልግሎትን የተቀበልከው ከጌታ ከኢየሱስ ክርስቶስ ነውና እሱን አሁን አንቺ ራሱ ይህን አገልግሎት የተቀበልሽው ከጌታ ነው። River of Life ን ግን እያገለገልሻት ነው በታማኝነት ባለሽበት። አገልግሎቱን ግን የተቀበልሽው ያቺ ቀን የበራችልሽ ቀን ኢየሱስ ከተገለጠልሽ ከነካሽ በኋላ ሰው ነክቶሽ አይለይም። ሳውልን እኮ ነካውና የሚደንቅ ሰው እኮ ነው የሆነው። ሳውልን ነካውና እኮ ነው የሄደው። ከነካው በኋላ ግን ጠቅላላ ሳውል ስሙ ሲቀየር ጳውሎስ ሆነ፣ ሐዋርያ ጳውሎስ ሆነ። የሚደንቁ የሚደንቁ መልእክቶች የጻፈልን እኮ ከተነካ በኋላ ነው። አንቺም እኮ አሁን አገልግሎትሽን የጀመርሽው ዛሬ ሊሆን ይችላል። የተነካሽበት ቀን ነው ይሄ ያለው። ያቺ ቀን ናት ብርሃን ያየሽው። ያቺ ቀን ናት ተስፋሽን ያየሽው። ያቺ ቀን ናት መኖርን የፈለግሽው። ቀንን እኮ ያችን ቀን ካላወቅሻት ካላገኘሻት መኖር ምን ይሰራል? ዛሬም ለብዙ ሰዎች ቀን አለው። ለዚህ ነው መጽሐፍ ቅዱስ ነቢይ ስለሚናገር እግዚአብሔር ቀን አለው ይላል። ቀን አለው። በአንቺ ላይ ሰዎች ቀን የላቸውም። ምድሪቷ ቀን የላትም። አንቺን ግን በልጁ በክርስቶስ ያዳነሽ ቀን አለው። ይሄ ነው እና ዛሬ በአገልግሎቴ ውጤታማ ነኝ። በአገራችን በኢትዮጵያ ሁሉ church እያገለገልኩ ነው። በማገለግልበትም አገልግሎት ከወንጌል ውጭ ሌላ የለኝም። በወንጌልነት አገለግላለሁ፣ ወንጌሌን እሰጣለሁ። እግዚአብሔር ያለኝን እንደ ነብይነትም ደግሞ ሲናገረኝ እናገራለሁ፣ ካልተናገረኝ አልናገርም። በቤቴ ደስተኛ ነኝ። ትዳሬን ቤቴን ምን አመጣው ካልሽ ያቺ ቀን። ዛሬ የምወዳቸው ልጆች መቼ አገኘኋቸው? ያቺ ቀን ነው። ዛሬ የምወዳትን ባለቤት መቼ አገኛት ብትኝ ያቺ ቀን ናት። ያቺ ቀን ናት የኔ ነገር የጀመረው እንጂ እንደ አዲስ church ውስጥ ቁጭ ብዬ disciple ድረስ church ውስጥ ቁጭ ብያለሁ። ግን disciple ሆኜ ውሰደኝ ምን ሰርቼ ነው ለምን ብትኝ በመጽሐፍ ቅዱስ ምን ይላል? ለኛ 1000 ቀን የሆነው ለእግዚአብሔር አንድ ቀን ናት። እና ለእኔ disciple ድረስ 1000 ቀን አልፏል። ለእግዚአብሔር ግን አንድ ቀን ነበረች። ዛሬ በዓለም እየሄድኩ ነው። ዓለም ላይ ሁሉ አሁን ጀምሬያለሁ። እግዚአብሔር ይክበር፣ ጠላታችን ዲያብሎስ ደግሞ ይፈር። አንቺም ራሱ እኮ ዛሬ የጠራሽኝ በዛች ቀን ነው። ጌታ ይባርክሽ።
ኢየሱስ ነካኝ በድንገት፣ ኢየሱስ ነካኝ፣ ኢየሱስ ነካኝ በድንገት፣ ኢየሱስ ነካኝ። እስራት ነበረኝ ፈታኝ፣ ድካም ነበረኝ አነሳኝ፣ ጥማት ነበረኝ አረካኝ፣ ኢየሱስ ነካኝ። ኢየሱስ ነካኝ በድንገት፣ ኢየሱስ ነካኝ፣ ኢየሱስ ነካኝ በድንገት፣ ኢየሱስ ነካኝ። እስራት ነበረኝ ፈታኝ፣ ድካም ነበረኝ።
Wow ነቢ፣ ማለት በጣም የሚገርም ነው።
Real የእግዚአብሔር መንፈስ የራሱ መንካት እንደ ሰው መንካት አይደለም። ማለት እውቀት የሆነ ቀን እንደዚህ ነው እንዴ ብለህ የምትመለሰው ነው። Real የእግዚአብሔር መንካት ግን ትላንት የሆንከው ትላንት የደከምክበትን ዛሬ መድከም አትችልም። በቃ ድካም እንዳትደክም፣ ስንፍና እንዳይመጣ፣ አልችልም ያልከውን ነገር የሚያስችል ነው። ይሄ ደግሞ ሕያዋን ምስክሮች የምናቀርበው ለዛ ነው። ማለት የተነካ ያንተን መነካት የኔ መነካት ላይሆን ይችላል። የእያንዳንዱ ሰው መነካት ይለያያል። ግን እግዚአብሔር እውነትም በእኛ ዘመን እየነካ ነው፣ ነክቶም እየለወጠ ነው። ከራስ አልፈ ለብዙዎች ያው ባለትዳር ሆነሃል። ያቺ መንካት ናት ህይወት ህይወት እንዲሸት ያደረገው፣ መኖር መኖር እንዲያሰኝ ያደረገው ያቺ ቀን መንካት ናት። እና የእግዚአብሔር መንካት በከንቱ አይደለም። የእግዚአብሔር መንካት ዝም ብሎ አይደለም እኛን የሚነካው የሚዳስሰው፣ አላማ ስላለው በእኛ ላይ ያሰበው ሀሳብ ስላለ ነውና thank you ያንተን ሀሳብ በጣም ስለነገርከን። ደግሞ አሁን ይህን ፕሮግራም እየተመለከቱ ያሉ ብዙ ሰዎች አሉና እውነትም እግዚአብሔር በዚህ ዘመን ይነካል። በአንተ አይተናል ሕያው ምስክር። እነሱም ደግሞ ይሄንን እያዩ ባሉበት ሰዓት መነካት እንዲሆንላቸው እውነትም እግዚአብሔር ይነካል የሚለው መልእክት እስቲ ደግሞ አስተላልፍልን።
ኢየሱስ ለዘላለም ጌታ ነው። ሁል ጊዜ ኢየሱስ ጌታ ነው ስንል ንግግር አይደለም። ከዚህ ቃል ጋር ጉልበት አለ። ከዚህ ቃል ጋር ስልጣን አለ። ከዚህ ቃል ጋር ፈውስ አለ። ምናልባት ለማይገባቸው ሰዎች ነው ንግግር የሚሆነው። ለሚገባን ሰው ግን ደህንነት ነው። መጽሐፍም ሲናገር ኢየሱስ ጌታ ነው ብለህ በአፍህ ትመሰክራለህ፣ በልብህ ታምናለህ፣ በአፍህ መስክረህም ትድናለህ። ለምን? ከዚህ ቃል ጋር ኃይል ስላለው እንደ አንድ ታማኝ የእግዚአብሔር አገልጋይ፣ እንደ አንድ ደግሞ እግዚአብሔር ያንን ደካማ፣ የተንገዳገደ፣ አቅም ያጣ፣ መሞትን የተመኘ፣ አለመቀጠልን የፈለገ፣ ለመውጣት ከእግዚአብሔር ቤት ያሻ ሰው እግዚአብሔር ቀን ነበረውና በዛች ቀን ነክቶት ዛሬ ላይ አድርሷል። ዛሬ 19 ዓመት ሳገለግል በፍጹም ደስታ ነው የማገለግለውና ይህን ፕሮግራም ለሚከታተሉ በቤታቸው ሆነው ላሉት እንዲሁም በተለያየ ጌታን ተቀብለው 3 ዓመት፣ 4 ዓመት፣ 5 ዓመት በህይወታቸው ለውጥ ላጡ፣ በህይወታቸው ትርጉም ምንም ነገር ጣዕም ላጡበት ሰዎች እንደ አንድ የእግዚአብሔር ባላደራ፣ እንደ እግዚአብሔር ነቢይ የምናገረው ቀን አለው። በዛ ቀን ላይ እግዚአብሔር ሲያገኛችሁ የእግዚአብሔር ቀን ማለት የብዙ መኪና ባለቤት ማድረግ አይደለም። የእግዚአብሔር ቀን ማለት የብዙ ቤት ባለቤት ማድረግ አይደለም። የእግዚአብሔር ቀን ማለት ቱጃር ማድረግ አይደለም። የእግዚአብሔር ቀን ማለት ከደከምንበት ህይወት ወደ ደስታ ህይወት፣ ተስፋ ከቆረጥንበት ወደ ልምላሜ ህይወት፣ ብርሃን ካጣንበት ወደ ብርሃን ህይወት፣ አሜን። ሰላም ካጣንበት ደስታን ወደ ማግኘት የእግዚአብሔር ቀን ማለት ይሄ ነው። ይሄ መኪና ቤት ማለት ማንኛውም በምድር ያለ ሰው ሰርቶ ያገኘዋል። እኔ ከእግዚአብሔር ያገኘሁት መኪና ቤት አይደለም። በጣም እኔ የምሰጣችሁ ሰላም ስላለ ያቺ ቀንን ያገኘኋት ሰላም ያገኘሁባት ቀን ለ20 ዓመት ወይም ለ19 ዓመት ዛሬ ጠቅሞኛል። እኔ ይኸው አሁን ራሱ አሁን ስታይ ፊቴ ሰላም አለው። ይሄ ሰላም መቼ መጣ ካልሽ ያቺ ቀን ናት bright አድርጋኝ የሄደችው። ስለዚህ በየትኛውም ሁኔታ በቤተ ክርስቲያን ውስጥ ሆናችሁ ተስፋ የሌለ መስሏችሁ በተለያየ የህይወት ድካም ውስጥ ያላችሁ የአባቴ ብሩካን ቀን አለው እግዚአብሔር። ያችን ቀን ጠብቁ። ያችን ቀን ፈልጓት። መፈለግ የኛ ነው። መጠማት የኛ ነው። መራብ የኛ ነው። መጠማትን ማጠጣት ደግሞ የሱ ነው። መራብ የኛ ነው። ማጉረስ የሱ ነው። መፈለግ የኛ ነው። ለዚህ ነው መጽሐፍ ቅዱስ እንደውም ሲናገር ምንድን ነው የሚለው? እግዚአብሔር ቀርቦ ሳለ ፈልጉት አይደል የሚለው? ጥሩት፣ ወደ እናንተም ይቀርባል፣ እናንተም ወደ እሱ ቅረቡ። እና አንዳንዴ የህይወት ድካማችን ከቤቱ እንድንርቅ ያደርጋል። ሰይጣንም ይደመራል። ተደምሮ ተስፋ የለህም፣ ይኸው ጴንጤ ነህ ግን እያጨስክ ነው፣ ጴንጤ ነህ እያመነዘርክ ነው፣ ጴንጤ ነህ እየጠጣህ ነው። ምናልባት የተለያየ case ሊኖራቸው ይችላል። ምናልባት church ውስጥ ሆነው በተለያየ መጥፎ እግዚአብሔር በማይወዳቸው ባህሪያት የተጠመዳችሁ ግን ጌታን የተቀበላችሁ ወንድሞች እህቶች ልትኖሩ ትችላላችሁ። በአገልግሎቴ ዘመን ብዙ ስላየው በጌታ ቤት ሆነው መጥተው ብዙ ነገር ሲሆን እያየን በ church ውስጥ ግን እግዚአብሔር ያሳርፋል። እግዚአብሔር ከቀናችሁ ጋር ያገናኛል። ብቻ ቀኗ ላይ ኑ። ሰይጣን ቢያወራችሁም ስጋችሁም ቢከሳችሁ ምንም አትስሙ። እግዚአብሔር ቀን አለው። እግዚአብሔር ቀን አለው። የጨለመ ቢመስላችሁ እግዚአብሔር ብርሃን አለው። ዛሬም ልናስተላልፍ፣ ልንረዳቸው፣ እንደ አገልጋይም ልናግዛቸው፣ ልንደግፋቸው የሚገባው አሁን church ስትመጪ እኮ እኔ church ን ምን እላታለሁ? ገራጅ ብያታለሁ። ገራጅ ውስጥ ብዙ መኪና ነው የሚገባው። አሁን እዚህ የሚያምር ፓርክ ላይ ነው interview የምትሰሪው የምትጠይቂኝ። አሁን ይሄ ብዙ ሰዎች ይመጡበታል። ገራጅ ስትመጪ ቮልስቫገን ይገባል፣ ቶዮታ ይገባል። Church የዚህ ዘመን church ገራጅ ናት። ገራጅ ውስጥ ግን የገባ መኪና ሁሉ ተሰርቶ ይወጣል። የሚቀባው ይቀባል፣ የሚጠገነው ይጠገናል። በዛች ቀን ውስጥ የምትቀቡ ትቀባላችሁ፣ ያነከሳችሁ ትፈወሳላችሁ፣ የደከማችሁ ትበረታላችሁ። እና በዚህ ቃል ልጠቅል፣ እግዚአብሔር ለደካማው ኃይልን ይሰጣል። ለደካማው church የብርቱዎች መሰብሰቢያ አይደለችም። እኛም ስናገለግል በቃ የብርቱዎች መሰባሰቢያ፣ ወጣቶች ይደክማሉ። ዓለም ከባድ ናት። እኔ ደክሜያለሁ፣ disciple ሆኜ ደክሜያለሁ። ጌታ ኢየሱስም እኮ ያለው ምንድን ነው? ሲጠራ ደካሞች። እኛ አሁን ዛሬ ስናገለግል ወይም የወንጌል ስርጭት ስንወጣ አይተሽ ከሆነ እናንተ ደካማዎች ብለን የምንወጣው ገና ጌታ ላላገኙ ነው። እኛም ደካማ ነን። አንቺም ደካማ ነሽ፣ እኔም ደካማ። አሁን ላይ ራሱ ድካም አለን እኮ። ግን እለት እለት ነው shape የሚያደርገን፣ እለት እለት ነው Holy Spirit design የሚያደርገን። ለዚህ ነው በኤርምያስ መጽሐፍ 18ኛው ምዕራፍ ላይ ሸክላው ሰሪ በወደደ በእጁ ሸክላው እንዳለ እንደወደደ እንደሚሰራ እንዲሁ እኔም እየተሰራን ነው። ማንም በዚህ ምድር ላይ ፍጹም የለም ከአገልጋዮች ጨምረን የተወደዱ የእግዚአብሔር ኃያላን ግን እለት እለት እየተሰራን ነው። አንቺ እየተሰራሽ ነው፣ እኔ እየተሰራው ነው፣ ዘማሪው እየተሰራ ነው። ለምን? ማንም በእግዚአብሔር ቤት ብቁ የለም፣ ያበቃ የጨረሰ የለም። ብቁና ፍጹም የሆነው አምላካችን ኢየሱስ ብቻ ነው። ስለዚህ ወገኖቼ ተስፋ አለ። ምንም ስጋችሁን እንዳሰሙ፣ ጠላት የሚለው እንዳሰሙ፣ ዝም ብለው ጻድቅ ነን ብለው እኛ ቅዱስ ነን ብለው የሚኮንኗችሁ ሰዎች ቢኖሩ እንዳሰሙ፣ ብርታት ያለው እግዚአብሔር ጋር ነው። ቀናችሁን ታገኛላችሁ። መነሳት ይሆናል። ተስፋ እንዳትቆርጡ። ለዚህ ነው የእግዚአብሔር ቃል ምን ይላል? ተስፋን የገባላችሁ እርሱ የታመነ ነው። ተስፋ አላችሁ። ዛሬ ደክማችሁ ሊሆን ይችላል። የትላንትናው ደካማ ነቢይ ሳሙኤል ዛሬ በዓለም እየዞረ ነው። ዛሬ ለብዙዎች መፍትሄ ይሆነናል። ክብር ለኢየሱስ ይሁን። ከራሳችን አንድ የሆነ የለም። የሆነ ዩኒቨርሲቲ ተቋም ገብቼ አይደለም የበረታሁት። ህልውና ውስጥ መጥቼ፣ መገኘት ውስጥ መጥቼ፣ የ church መሪዎች እግር ስር ቁጭ ብዬ መውረድ ይፈልጋል። ድካምን ይዘን ግን እንዲህ ብንል አይመጣም። ደካማ ነኝ ብለሽ ግን ስትወርጂ ለደካማው ኃይል ይሰጣል። እና ልባችሁ እንዳይወርድ እወዳችኋለሁ። የአባቴ ብሩካን መነሳት አለ። አሁን በቤት ውስጥ እኮ ይኸውልሽ ሰልዬ፣ በቤት ውስጥ ልክ እንደኔ ደክመው ቁጭ ያሉ አሉ። ግን የነገ ታላላቅ ነቢያቶች አሉ። የነገ የለውጥ ሐዋርያቶች አሉ። የነገ የለውጥ መጋቢዎች አሉ። አሁን ያንቺ ይሄን show ስታቀርቢ አትጠራጠሪ፣ raise ያደርጋሉ፣ shine ያደርጋሉ። Wow እንትን ይሄ ያቺ ቀን የሚል ሚዲያ አይቻለሁ። ለካ እግዚአብሔር ተስፋ አለው። እንደኔ የእግዚአብሔር ሰዎች መጥተው የሚመሰክሩት የሚሰጧቸው testimony በቃ ነገር ሊያዩ ያደርጋቸዋል። በትምህርት ይበረታሉ፣ በጸሎት ይበረታሉ፣ በአገልግሎት ይበረታሉ። አቁመው እንኳን ቢሆኑ ስንት አሉ ሰይጣን ከሷቸው ቤት ቁጭ ያሉ። አላለቀም ቀናቸው፣ ያቺ ቀን ትመጣለች። የኛ ቀን ያለው እግዚአብሔር ጋር ነው። እኔ በደስታ ነው የማገለግለው። የኛ ቀን ያለው እግዚአብሔር ጋር ነው። ሰው ጋር ቢኖር ኖሮ እኮ ሰዎችን ደጅ በጠናን፣ እንዱ ተንከባለንም ቢሆን እንቀበል። ግን የኛ ቀን እግዚአብሔር ጋር ናት።
ኢየሱስ ነካኝ በድንገት፣ ኢየሱስ ነካኝ፣ ኢየሱስ ነካኝ በድንገት፣ ኢየሱስ ነካኝ። እስራት ነበረኝ ፈታኝ፣ ድካም ነበረኝ አነሳኝ፣ ጥማት ነበረኝ አረካኝ፣ ኢየሱስ ነካኝ። ኢየሱስ ነካኝ በድንገት፣ ኢየሱስ ነካኝ፣ ኢየሱስ ነካኝ በድንገት፣ ኢየሱስ ነካኝ። እስራት ነበረኝ ፈታኝ፣ ድካም ነበረኝ።
እንግዲህ አሁን የኔን ምስክርነት ሰምተዋል። በተለያየ በአውሮፓ፣ በሰሜን፣ በአሜሪካም፣ በ Middle East፣ በተለያየ በአረብ ሀገር ያሉ እህቶች ወንድሞች፣ በተለያየ አገራችን በኢትዮጵያ ምድር ጠቅላላ ይህንን ፕሮግራም የሚከታተሉ ቅዱሳኖች፣ የአባቴ ብሩካን፣ እናንተን ብቻ ሳይሆን እንዲሁም ጌታን ያላገኛችሁም ብትሆኑ እናንተ ቀን አላችሁ።
ከቀናችሁ ጋር ትገናኛላችሁ። እንደ ቀን ስንል ለጴንጤ ብቻ አይደለም ቀን ያለው፣ እግዚአብሔር በአምሳሉ ለፈጠረውም ሰው ቀን አለው። ይህን ፕሮግራም አይቶ ጌታን የሚቀበል አለ። You'll see ለካ ያነሳል እንዴ! እና ትምህርታችን አይደለም እዚህ ያደረሰን። እና በዚህ ሰዓት ይህን ፕሮግራም በየትኛው ምድር ለምትገኙ እንደ እግዚአብሔር ባላደራ እንደ እግዚአብሔርም ሰው ጸልይላችኋለሁ። በያላችሁበት ሆናችሁ በእምነት ስጸልይላችሁ የእግዚአብሔር መንፈስ እላያችሁ ላይ ይወርዳል። መጽሐፍም የእግዚአብሔር መንፈስ ወረደበት እንደ ሌላ ሰው ሆነ ነው የሚለው። ስለዚህ ባላችሁበት ቦታ ላይ እጸልያለሁ። የሰራዊት አምላክ ቅዱስና ጻድቅ የሆንክ የአባቶቻችን አምላክ የእኛ ደግሞ ፈጣሪና ጌታ የሆንክ እንወድሃለን። ይህን ጊዜ ይህን ሰዓት በዚህ ቦታ ላይ እንድገኝ መልካም ፍቃድ ስለሆነ አስቀድሜ ምስጋና የተገባህ አንተን አመሰግናለሁ። ይህን ፕሮግራም ለሚከታተሉ ወጣቶች፣ እናቶች፣ አባቶች እንዲሁም የጌታን ስራ ሰርተው አገልግሎት ጀምረው በተለያየ የህይወት ድካም ከአገልግሎት አቁመው የተቀመጡ ቢኖሩ በእግዚአብሔር ዘንድ ቀን ስላለ፣ በእግዚአብሔር ዘንድ ያቺ ጊዜ ስላለች፣ ያቺ ቀን ስላለች ቀናቸው እንዲሆን በዛች ቀን ውስጥ መለወጥ እንዲሆንላቸው እግዚአብሔር አብ አባት ሆይ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እኔን በለወጥከኝ፣ እኔን ያቺ ቀን ላይ አግኝተህ ራእይ እንዳይ ህልም እንዳይ የከበደኝ ያስጨነቀኝ ነገር ከላይ ላይ ተሰባብሮ ሸክላ እንደሚሰበር ተሰባብሮ ከላይ ላይ እንዲወድቅ ያደረግክ ዘላለማዊ አምላክ እግዚአብሔር ዛሬም በቤታቸው ሆነው ሸክም ለሆነባቸው፣ ድካም ለሆነባቸው፣ ቀን እንደሌላቸው ያቺ ቀን ብርሃን የሆነችው ቀን እንደሌለ አድርጎ በዓይናቸው ላይ በልባቸው ላይ የሳለ የጠላት ኃይል ምክር በኢየሱስ ስም እንዲፈርስ አሁን እጸልያለሁ። ይህ ወገኖቼ ቀን አላቸው። ድካማቸው እንዲነሳ ብርታት እንዲያገኛቸው ዛሬ ይህንን ቴሌቪዥን ለሚያው በጌታ በኢየሱስ ክርስቶስ ስም ቀናቸው እንዲሆን ይህን መልእክት እንዲሰሙ ብቻ አይደለም መስማትን ሰምቼ ነበር አሁን ግን በዓይኔ አየው እንዲሉ መስማት ብቻ እንዳይሆን በሕይወታቸው ለውጥ እንዲሆንላቸው በኢየሱስ ስም ጸልያለሁ። መበርታት እንዲሆንላቸው ጸልያለሁ። ከደከሙበት እግዚአብሔር መቃየር እንዲሆንላቸው በኢየሱስ ስም እለምንሃለሁ። ይህንን ደግሞ እንድታደርግ በገናናው በናዝሬቱ በኢየሱስ ስም ጸለይኩላቸው። መልካም ዜና በሕይወታቸው ላይ ይሁን፣ ማፍራት ይሁን፣ መለምለም ይሁን፣ ማበብ ይሁን፣ ማጨብጨብ ይሁን፣ እንደገና ተነስተው መሮጥ ይሁንላቸው። የደከሙ እንኳን አገልጋዮች ቢኖሩ መበርታት ይሁንላቸው። ወገኖቼ ተስፋ አለ። በእግዚአብሔር ተስፋ አይቆረጥም። በቀን በዓመቱ ተስፋ ሊቆረጥ ይችላል። በዘመድ በወዳጅ ተስፋ ሊቆረጥ ይችላል። በእግዚአብሔር ተስፋ አይቆረጥም። ቀን እግዚአብሔር ጋር አላችሁ። ያቺ ቀን አሁን በኢየሱስ ስም ተቀበሉ፣ ውሰዱ። በኢየሱስ ስም እንደ ነቢይ ተቀበሉ። ከነፍሳችሁ ጋር አካል ትሁን። ለእናንተ አሁን መለወጥ ይሁን። ለእናንተ አሁን መቀየር ይሁን። ለእናንተ አሁን መደሰት ይሁን። ለእናንተ እንደገና መታጠቅ ይሁን። የእግዚአብሔር መንፈስ በኃይል ይውረድባችሁ በኢየሱስ ስም አሜን።
Wow!
ኢየሱስ ያድናል።
አሜን። Thank you ነቢይ፣ በጣም አመሰግናለሁ ጥሪዬን አክብረህ ስለመጣህ፣ ያንተን የህይወት ምስክርነት ደግሞ ያንተን ያችን ቀን ደግሞ ስላካፈልከን በጣም አመሰግናለሁኝ። እንግዲህ ከነቢይ ሳሚ ብዙ ብዙ እንዳገኛችሁ፣ ብዙ እውቀት እንዳገኛችሁ፣ እንደተጽናናችሁ እምነታችን ነው። እግዚአብሔር ለእናንተም ያቺ ቀን እንዳለው ከሱ ህይወት እንደተማራችሁ እምነታችን ነው። እግዚአብሔር ያነሳል። አልቻልንም፣ ደከመን ካልነው ነገር እግዚአብሔር ይገላግላል። የነቢይን አይተናል። እኔ ደከመኝ፣ ከሱስ ማን ያላቀኝ፣ እንዴት ልላቀቅ ሲልበት ከነበረው ከዛ ህይወት እግዚአብሔር አላቆታል። እንዴት? በዛች ቀን ምክንያት፣ በዛች ቀን እግዚአብሔር አገኘው። ህይወቱን፣ አቅጣጫውን፣ መኖር መሮት የነበረውን አሁን መኖር ጣፍጦት እንግዲህ አይታችሁታል። So happy፣ በጣም ደስተኛ ሆኖ የእግዚአብሔርን ማዳን እያገለገለ ነው ያለውና ያቺ ቀን ዛሬም ለእናንተ አለች። ዛሬ ይህን እያያችሁ ባላችሁበት በዛ ስፍራ እግዚአብሔር እንዳገኛችሁ እምነታችን ነው። ሳምንት በሌላ እንግዳ እስከምጠብቃችሁ ሰላም ሁኑ። አዘጋጅቼ ያቀረብኩላችሁ ሰላማዊት ግርማ ነኝ። ተባረኩ።
ኢየሱስ ነካኝ በድንገት፣ ኢየሱስ ነካኝ፣ ኢየሱስ ነካኝ በድንገት፣ ኢየሱስ ነካኝ። እስራት ነበረኝ ፈታኝ፣ ድካም ነበረኝ አነሳኝ፣ ጥማት ነበረኝ አረካኝ፣ ኢየሱስ ነካኝ። ኢየሱስ ነካኝ በድንገት፣ ኢየሱስ ነካኝ፣ ኢየሱስ ነካኝ።
በድንገት ኢየሱስ ነካኝ፣ እስራት ነበረኝ ፈታኝ፣ ድካም ነበረኝ።